ሰላም ውድ የደቦል ስፖርት ተከታታዮች፣ ለዛሬ ያዝናቸውን የስፖርት ዜናዎች ወደ እናንተ የምናቀርብ ይሆናል። የዛሬ ሐምሌ 22 July 29 ትኩስ ትኩስ ዜናዎችን ወደ እናንተ የምናቀርብ ይሆናል። ከስፖርት ዜናዎቹ ጋር አብራችሁን ቆዩ። በመጀመሪያም የስፖርት አርዕስተ ዜና የምናስቀድም ይሆናል። ለዛሬ ከያዝናቸው ስፖርት ዜናዎች የምናያቸው ርዕሶችን በጥቂቱ ስንመለከት ሶስተኛ ቀኑን ስለያዘው የ2024ቱ ፓሪስ ኦሎምፒክ ውድድር አንዳንድ ጉዳዮችን የምናነሳ ይሆናል። ማንቸስተር ዩናይትድ እናም አዲስ ስታዲየም ምን ሚለውን ዜናውን ጥንቅር የምናይ ይሆናል። እንዲሁም ቪቶር ሮኪ እና የአልሂላል ጥያቄ ምን እንደሚመስል የምንመለከት ይሆናል። ከስፖርት ጥንቅር ዜናዎቻችን ጋር አብራችሁን ቆዩ። በመጀመሪያም ስለ ፓሪስ 2024፣ ሶስተኛ ቀኑን የያዘው የ2024 ፓሪስ ኦሎምፒክ ውድድር በዛሬው ዕለት ሲቀጥል ዛሬ 19 የወርቅ ሜዳሊያዎች ለአሸናፊዎች ይበረከታሉ። በሁለተኛው ቀን ውሎ ጃፓን የወርቅ ሜዳሊያ ቁጥሯን ወደ አራት ከፍ በማድረግ የሜዳሊያ ሰንጠረዡን በበላይነት እየመራች ማጠናቀቅ ችላለች። አውስትራሊያ በተመሳሳይ አራት የወርቅ ሜዳሊያ ስታሳካ በሌሎች ሜዳሊያዎች ተበልጣ ሁለተኛ ደረጃን ይዛለች። በሜዳሊያ ብዛት አሜሪካ አጠቃላይ 12 ሜዳሊያዎችን በመሰብሰብ ቀዳሚ መሆን ችላለች። በዛሬው ዕለት በ shooting፣ diving፣ የፈረስ ግልቢያ፣ ብስክሌት፣ ጁዶ፣ skateboarding፣ ቀስት፣ ጂምናስቲክ፣ ታንኳና ዋናና fencing ለሜዳሊያ የሚደረጉ ውድድሮች ናቸው። ወቅታዊ ሜዳሊያ ሰንጠረዡ ምን እንደሚመስል የምንነግራችሁ ሲሆን ጃፓን እስካሁን ባለው አንደኛ ደረጃን ይዛ እየመራች ትገኛለች። እንግዲህ እስካሁን ባለው ከስድስተኛ ወደ አንደኛ ደረጃ ስንመለከት ቻይና ሶስት ወርቅ፣ አንድ ነሐስና ሁለት መዳብ ሲኖራት ደቡብ ኮሪያ በአምስተኛ ደረጃ ላይ ተቀምጣለች። ይህም ያስቀመጣት ሶስት ወርቅ፣ ሁለት ነሐስና አንድ መዳብ ብቻ በመያዝ በአምስተኛ ላይ ተቀምጣለች። ፈረንሳይ ሶስት ወርቅ፣ ሶስት ነሐስና ሁለት መዳብ በመያዝ በአራተኛ ደረጃ ላይ ተቀምጣለች። በሶስተኛ ደረጃ ደግሞ አሜሪካ ሶስት ወርቅ እንዲሁም ሰባት ነሐስና ሶስት መዳብ በመያዝ በሶስተኛ ደረጃነት ተቀምጣለች። ሁለተኛ አውስትራሊያ አራት ወርቅና ሁለት ነሐስ ይዛለች። አንደኛ ደግሞ ጃፓን አራት ወርቅ፣ ሁለት ነሐስና ሶስት መዳብ፣ ሁለት ነሐስና አንድ መዳብ በመያዝ በአንደኛ ደረጃ ላይ የተቀመጠች ሆኗል። እንግዲህ የኢትዮጵያ ብሔራዊ ልዑክ ደግሞ እንግዲህ ኢትዮጵያውን በጊዜው በሂደት ይፋ የምናደርግ ይሆናል። ከአሁን ሐምሌ 25 ወይም ሐሙስ ጀምሮ እስከ ነሐሴ 5 እስከ ፍጻሜው ድረስ የኢትዮጵያ በአትሌቲክሱ ዘርፍ የምትሳተፍ ይሆናል። ሙሉ ጥንቅሩን በየጊዜው እናደርስላችኋለን። በደቦል ስፖርት ደግሞ በቀጥታ ስርጭት መከታተል ይችላሉ። ወደ ቀጣዩ ዜናችን ስናልፍ ዩናይትድ ግዙፍ ስታዲየም መገንባት ይፈልጋል። ማንቸስተር ዩናይትድ አዲስ ስታዲየም ለመገንባት የመጨረሻ ውሳኔ የሚደርሱ ከሆነ ግዙፍ ስታዲየም መገንባት እንደሚፈልጉ ገልጸዋል። ኦልድ ትራፎርድ ስታዲየምም ለማደስ ወይም አዲስ ለመገንባት በማሰብ ላይ የሚገኙት ቀያዮቹ ሰይጣኖች አዲስ ከሰሩ 100,000 ተመልካች ማስተናገድ የሚችል ለማድረግ ማሰባቸው ተነግሯል። ክለቡ 100,000 ተመልካቾች የመያዝ አቅም ያለው ስታዲየም ለመገንባት ያሰበው እየተስተዋለ የሚገኘውን ከፍተኛ የትኬት ፍላጎት ለማሟላት መሆኑን ተዘግቧል። እንግሊዛዊ ቢሊዮነር ሰር ጂም ራትክሊፍ ኦልትራፎርድን ከማደስ ይልቅ ከአዲስ መገንባት እንደሚመርጡ ተናግሯል። ክለቡ አዲስ የሚገነባ ከሆኑ በኦልትራፎርድ አጠገብ በሚገኝ የመሬት ይዞታ ላይ እንደሚያደርግና ግንባታው እስኪጠናቀቅ በቡድኑ በኦልትራፎርድ መጫወት እንደሚቀጥል ተጠቁሟል። የስታዲየም ግንባታው ተጀምሮ እስኪጠናቀቅ ድረስ 6 ዓመታትን ሊወስድ እንደሚችልም ተዘግቧል። በመጨረሻም የያዝነው የስፖርት ጥንቅራችን ቪቶር ሮኪ የአልሂላል ጥያቄ ነበረ። አልሂላል የአረቡ ቡድን ለቪቶር ሮኪ ጥያቄ አቅርቦለት ነበረ። ቪቶር ሮኪም ውድቅ አድርጓል። ብራዚላዊው የባርሴሎና ፊት መስመር ተጫዋች ቪቶር ሮኪ ከሳውዲ አረቢያው ክለብ አልሂላል የቀረበለትን የዝውውር ጥያቄ ውድቅ ማድረጉም ተገልጿል። አልሂላል አሁን ላይ ቪቶር ሮኪ ጥያቄያቸውን አለመቀበሉን ተከትሎ የአስቶን ቪላውን ተጫዋች ጆን ዱራን ለማስፈረም በመመልከት ላይ መሆናቸውም ተነግሯል። ኮሎምቢያዊ የአስቶን ቪላ የፊት መስመር ተጫዋች ጂጆ ዱራን ዌስትሃም ዩናይትድን መቀላቀል እንደሚፈልግም ተዘግቧል። ተመልካቾቻችን፣ ውድ የደቦል አዲስ ስፖርት ዜና ተከታታዮቻችን፣ ለዛሬ ያዝነው ትኩስ የስፖርት ጥንቅሮች ይህን ይመስላሉ። በፓሪስ ኦሎምፒክ ቶኪዮ ሳይሆን አሁን ፓሪስ የምታዘጋጀው ፓሪስ ኦሎምፒክ 2024ን በየጊዜው እየተከታተልን የስፖርት ጥንቅር የምናቀርብላችሁ ይሆናል። ከዛም ደግሞ በደቦል ስፖርት የቴሌግራም ቻናላችን ሙሉ የዜና ጥንቅሮችን ማግኘትና የቪዲዮ ቀጥታ ስርጭት ምስሎችንም ማግኘት እንደሚችሉ አጣቅሰን እናልፋለን። ለዛሬ ያዝናቸው የደቦል ስፖርት ዜናዎች ይህን ይመስሉ ነበር። በሌላ የስፖርት ዜናዎች እንገናኝ። መልካም ጊዜ።